ጤና ይስጥልኝ፣ እንደምን አላችሁ ውድ ወዳጆች፣ ሰላምታዬ ከያላችሁበት ቦታ ይድረሳችሁ። እንኳን ፋሲካውን ደረሳችሁ። ያው እንግዲህ ከፋሲካ ማግስት ብንገኝም እስከሚቀጥለው ሳምንት ድረስ፣ ያው እስከ ዳግም ትንሣኤ እስከሚባል ድረስ ያው በዓል ነው። ለሌሎቻችሁም እምነቱን ለማትከተሉም እንዲሁ ሰላም ከእናንተ ጋር ይሁን። ዛሬ አንድ አጠር ያለ ነገር መናገር ፈልጌ ነው። እሱም ስለ ያየሰው ሽመልስና አበበ ባዩ ነው። አበበ ባዩ የኢትዮጵያ ቴሌቪዥን ጋዜጠኛ ሆኖ ሁላችሁም ታውቁታላችሁ። አሁን ኢትዮ ፎረም የሚለውን ዩቱቡ ይመስለኛል ወደ 700,000 በላይ ደርሷል። ትልቅ ነው። ያየሰው ሽመልስ ደግሞ እንዲሁ ጋዜጠኛ ሆኖ የተለያዩ ሚዲያዎች ላይ ሰርቷል። በተለይ የሚታወቀው፣ በተለየ መንገድ የሚታወቀው ENN የሚለው ሚዲያ ቴሌቪዥን ላይ ነው። ኢትዮጵያ News Network ይመስለኛል ትርጉሙ። ENN አሁን ባይኖርም በወቅቱ ENN የሚል ላይ ነው የሚታወቀው። እንግዲህ ከአበበ ባዩ ጋር እንኳን በአካል ባውቀውም የተለየ ግንኙነትም እንደዚህ የጠበቀ ትውውቅም የለንም። ያው እንደ ማንኛውም ሰው ጋዜጠኛ መሆኑን አውቃለሁ። ጎበዝ ጋዜጠኛ ነው። ኢትዮጵያ ቴሌቪዥን በነበረ ጊዜም እንዲሁ ደግሞ ያየሰው ሽመልስም እንዲሁ ጎበዝ ጋዜጠኛ ስለመሆኑ ምንም ማስረጃ አያስፈልገውም። እኔ ከሙያው አንጻር የምተቸው ነገር የለኝም። ከዚህ ውጪም ከአንድ ጊዜም ሁለት ጊዜ ይመስለኛል ቴሌቪዥን ላይ አብረን ቀርበናል። የተለያዩ በተለይ ኤልቲቪ ላይ አብረን ቀርበን ስለ ሀገሪቷ ፖለቲካ እና የተለያዩ ጉዳዮች አንስተን ተወያይተናል። ሰፊው ምህዳር የሚል ኤልቲቪ በነበረ ጊዜ በሚተላለፍ እንትን ላይ ማለት ነው፣ ዝግጅት ላይ ትዝ ይለኛል። ዘላለም የሚባል የኤልቲቪ ጋዜጠኛ ነው interview ያደረገን። ያየሰው ሽመልስ፣ እኔ እና አንድ ሌላ የኢቲቪ ጋዜጠኛ የነበረ፣ አሁን I think ውጭ ጉዳይ ሚኒስቴር መሰለኝ ያለው፣ አንድ ላይ ሆነን interview አድርገናል። ስለ ሀገራችን ሰላም፣ ፖለቲካና ኢኮኖሚ ጉዳይ በአጠቃላይ ስላለው ወቅቱ ስለነበረው ሁኔታ ማለት ነው። ቆየት ብሏል። አንድ 2-3 ዓመት ይሆነዋል ይመስለኛል። ከዛ በኋላ እንግዲህ ያየሰው ሽመልስ በተለያየ ጊዜ ታስሯልም ይመስለኛል። እንግዲህ የተወሰነች ቀናቶችም ወይ ሳምንታትም ቢሆን ማለት ነው። እኔ አሁንም በዚህ ሰው ላይ የምሰጠው አስተያየት የሙያ አስተያየት አይደለም፣ የፖለቲካ አቋሙን ነው በጣም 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 የጠላሁበት። ፖለቲካ አቋሙ፣ ጥላቻና ፖለቲካ ሲቀላቀል በጣም ከባድ ነው። ጥላቻ በጣም ዓይን ያሳውራል። ጥላቻ መጥፎ ነው። ጥላቻ ያዩትን እንዳላዩ፣ የሰሙትን እንዳልሰሙ ያደርጋል። ከባድ ጥላቻ። የዛኑ ያህል ደግሞ ለሆነ ሰው ወይም ለሆነ ቡድን ከፍተኛ ፍቅር እንዲሁ ያ ሰው ምንም አይነት እንኳን እንከን ቢኖርበት እንደሌለበት፣ መጥፎ እንኳ ቢሰራ መልካም እንደሆነ ተደርጎ እንዲወራለት ያስደርጋል። ሁለቱም ጫፍ ሲወጡ በሽታ ናቸው። ጥላቻውም ፍቅሩም ወይም ቲፎዞነትም ዳር ሲወጣ በሽታ ነው። ሁሉም በልኩና መሀል ላይ ሲሆን ግን ያስማማናል። እኔ ያየሰው ሽመልስ ላይ ያየሁት ነገር ቢኖር ምንድን ነው? በጣም መረን የወጣ የህወሓት ደጋፊ ነው። በጣም በጣም ከሚገባው በላይ የህወሓት ደጋፊ ነው። አውቃለሁኝ፣ ያየሰው ሽመልስ የአማራ ተወላጅ ነው። እውነት ይዞ የህወሓት አይደለም የኬንያ ደጋፊ ቢሆን እኔ ግድ የለኝም። ነገር ግን አንዳንዴ የምናየውን እውነት፣ ምድር ላይ ያለውን ሀቅ ክዶ አሁን ያለውን ጠቅላይ ሚኒስትርና የኢትዮጵያን መንግስት አይኑን ጨፍኖ ሁሉም ነገር በዚህ መንግስት እንደመጣ አድርጎ በሙያው ተጠቅሞ ማለት ነው ህዝብን ሲያወናብድ እያየሁት ነው። ሙያውን ለመጥፎ ተግባር እያዋለው ነው ወይም እየተጠቀመበት ነው። ጋዜጠኝነት የተከበረ ሙያ ነው።
ጋዜጠኛ እውነትን፣ ማዕከላዊነትን፣ ሰላምን፣ ወዳጅነትን፣ ወንድማማችነትን መስበኪያ እንጂ ጥላቻን፣ እንዲሁ መቃቃርን፣ መጣላትን፣ ጦርነትን አያሰብክም። እኔ እንዲህ ያለ አካሄድ ምን ሊጠቅመው እንደሆነ አላቅም። ያው በዚህ ሁኔታው ብዙ የ TPLF ደጋፊዎችን ቲፎዞ አግኝቶ ዩቱባቸው ከ700 ሺህ በላይ ደርሷል። Almost ወደ 800 ሺህ እየተጠጋ ነው። ብዙ like አላቸው፣ ብዙ comment ም ምንም አላቸው። በዛ ገንዘብ ይሰበስባሉ። ይባስ ብሎ ደግሞ በጠቅላይ ሚኒስትሩ ላይ መጽሐፍ ጽፏል። መጽሐፉ በጣም ዝባዚንኪ የበዛበት፣ በሐሰት የታጨቀ፣ በአሉባልታ የታጨቀ፣ በይሆናል የታጨቀ መጽሐፍ እንደሆነም አይቼዋለሁ። በጣም አብዛኛው ነገር ፍጹም እሱ ባልዋለበት፣ እሱ በማያውቀው ነገር ውስጡ ገብቶ ነው የፈተፈተው። አብዛኛው፣ አብዛኛው አይደለም፣ 99.9% አንዳችም የፖለቲካም እንዲሁ ደግሞ እዚህ በፖለቲካ ዙሪያ ያሉ ፖለቲኮ ማህበራዊ ህይወትን የእያንዳንዱን እሱ የጠቀሳቸው ሰዎች ማለት ነው፣ ምንም ሳያውቅ፣ ምንም ምንም አይነት መረጃ ሳይኖረው በሐሰት መረጃ፣ በይሆናል፣ ሰው ነገረኝ በሚል ማለት ነው፣ ተረት ተረት ሞልቶ ያው ጥላቻ ነው። እዛ ላይ በጣም ጥላቻ ነው የሰበከው እና ይሄ ትልቅ በሽታ ነው። ትልቅ በሽታ። እኔ መጽሐፉ ላይ ያጨቃቸው ነገሮች እኔ እውነቴን ነው ምለው ለሱ ሳይሆን ለልጅ ልጁ አሳፋሪ ታሪክ ነው ያስቀመጠው ያየሰው ሽመልስ። አሁን ለጊዜው ዶክተር አብይና መንግስቱን የተቸ መስሎታል። እኔ ዶክተር አብይን መተቸት ችግር የለብኝም። ማንም ሊተቸው ይችላል። መንግስት ነው፣ የአገሪቷ መሪ ነው። ባጠፋው ልክ፣ ባጎደለው ልክ የአመራር ብቃት ማነስም ካለበት ማንም ሊተቸው ይገባልም። መተቸቱም እኔ ችግር የለብኝም። ግን መወንጀል፣ በሐሰት ስም ማጥፋት፣ ህዝብ ውስጥ ጥላቻ እንዲሰፍን የሐሰት መረጃ ከዛና ከዚህ ለቃቅሞ ያለ የሌለ የሚታወቅ የማይታወቀውን ሁሉ አንድ ሲባል ሁለት፣ ሁለት ሲባል 200 እየተባለ የሚጻፍ ነገር ግን ወንጀል ነው፣ it's crime። እና ያየሰው ሽመልስ በእውነት ለመናገር እኔ በሙያው ምንም ሳያንሰው ሙያውን ግን በጣም ለመጥፎ ተግባር፣ ታሪኩን ለሚያበላሽ ነገር ተጠቅሞበታል። እኔ ጠቅላይ ሚኒስትሩን በመተቸት አይደለም ታሪኩ ተበላሸ የምለው። የተቸበት አኳኋንና የጻፈው ጽሁፍ በተለይ ህወሓትን እንደ ቅዱስ፣ ህወሓቶች በቃ ከሰማይ የወረዱ መላእክቶች፣ አንዳች ጥፋት እዚህ ሀገር እንዳላጠፉ እንዳልሰሩ አድርጎ በየቀኑ በዩቱቡ የሚለቀውና እዚህ መጽሐፍ ላይ የሚያስቀምጠው ነገር it's crime፣ በጣም አሳፋሪ ነው፣ ወንጀልም ነው፣ ትክክል አይደለም። የአማራ ህዝብ ያ ሁሉ በደል ሲደርስበት በህወሓት በወሎ በኩል እስከ ደብረ ብርሃን ሲመጡ እኮ አካባቢውን እኮ እየደፈጠጡ፣ ሰው እየገደሉ፣ ንብረት እያወደሙ፣ ዩኒቨርሲቲ፣ ሆስፒታል፣ ዛፍ ሁሉ እየቆረጡ እየጣሉ፣ ወንድ በግና በሬ ሁሉ ሲያዩ በቃ ዘሩ እንዳይቀጥል በሚል እየገደሉ ሲመጡ እንደነበረ በዛን ጊዜ መረጃ ነበረ። ቢያንስ ከዚህ ውስጥ 10%ቱን እንኳን አዎ ህወሓቶች እንዲህ አይነት ጥፋት ነበረባቸው ብሎ አልዘገበም። ህወሓቶች አማራ ክልልን ወደዚህ ወደ አዲስ አበባ ሲመጡ ብርቱካን እየወረወሩ፣ ሽቶ እየረጩ፣ ቄጠማ እየጎዘጎዙ፣ ዘንባባ ዘንጥፈው አይደለም ወደዚህ የመጡት። እየተኮሱ፣ የአማራን ወጣት እየገደሉ፣ ንብረት እያወደሙ፣ እያቃጠሉ ነው የመጡት። መዓት ወንጀል ሲፈጽሙ ነበር። ከዛ በፊት የነበረውን የ27ቱን እንተውና በ27 ዓመቱ ደግሞ የሰሩት ስንት ታሪክ አለ፣ ስንት ወንጀል በኦሮሞ ህዝብ ላይ ሰርቷል። ሁላችንም ወደ ትግል የገባነው ይሄንኑ ተከትለን ነው። ግን እሱ ቅዱስ አድርጎ እንደገና ደግሞ የኢትዮጵያን መንግስት በዶክተር አብይ የሚመራውን እርኩስ አድርጎ እንደዛ አብጠልጥሎ የውሸት መጽሐፍ ጽፎ፣ ጽሁፍ ጽፎ አጭቆ ሲያቀርብ ሊያፍር ይገባዋል። ጋዜጠኝነቱን አፈር ነው ያበላው እና በጣም ነው ማዝነው እኔ። ያው አንዴ ታትሟል፣ ምንም የሚደረግ ነገር የለም። ህወሓቶች ደስ ብሏቸው እየገዙ ተጠቅመዋል።
ምንም ግን የሚለውጠው ነገር የለም በምድር ላይ እና ከዚህ ተቆጠብ።